ሰላም ጤና ይስጥልን ውድ የአቢሲኒያ ዶክተርስ የዩቲዩብ ቻናል ተከታታዮቻችን እንደምናችሁ። ይህ አቢሲኒያ ዶክተርስ የተሰኘ የዩቲዩብ ቻናል ነው። በአይነቱ ለየት ያለ በጤና ጉዳዮች ላይ የሚያተኩር ተደራሽ በሆነ መልኩ የጤና መረጃዎችን ለማህበረሰቡ ለማድረስ ታስቦ የተቋቋመ የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናል የሚለቀቁ ቪዲዮዎች እንዲደርሷችሁና ከመረጃውም ተጠቃሚ እንድትሆኑ ቻናላችንን subscribe ማድረግ፣ ቪዲዮዎቹን share ና like ማድረግ አትርሱ። እኔ ዶክተር ዩኤል እባላለሁ። ለዛሬ የመረጥንላችሁ የመወያያ ርዕስ በአፍ እና በጥርስ ጤና አጠባበቅ ዙሪያ ይሆናል። በዚህ ዙሪያ ላይ ማብራሪያ እንዲሰጡን ባለሙያ ጋብዘናል። ባለሙያችን ራሳቸውን በማስተዋወቅ ይጀምራሉ።
እሺ፣ ሰላም። ስሜ ዶክተር ቅድስት ይባላል። የጥርስ ባለሙያ ነኝ።
እሺ ዶክተር ቅድስት፣ ጥሪያችንን አክብረሽ እዚህ ስለተገኘሽ እናመሰግናለን። እንዴት ነው የአፍና የጥርስ አጠባበቃችን መሆን ያለበት የሚለውን በምን መንገድ የሚለውን በመጠየቅ ብንጀምር ደስ ይለኛል።
እሺ፣ እኔም አመሰግናለሁ። በመጀመሪያ ደረጃ የአፍና የጥርስን ጤና አጠባበቅ የምንጠብቅበት መንገድ ሁለት ነው። የመጀመሪያው በቤታችን ውስጥ ይሆናል። ሁለተኛው ደግሞ የጥርስ ክሊኒክ ላይ በመሄድ ይሆናል። በጣም ብዙ ሰው የአፍ ውስጥ የጤና አጠባበቅ ሲባል የሚያስበው ስለ ጥርስ ብቻ ነው። ይሄ ግን ስህተት ነው። በአፋችን ውስጥ ከጥርስ ውጭ በጣም ለሰውነታችን ወሳኝ የሆኑ አካላቶች አሉ። ለምሳሌ ምላሳችን፣ ከንፈራችን፣ ላንቃችን እና ምራቅን የሚያመነጩ እጢዎች አሉ። ስለዚህ የአፋችንና የጥርሳችንን ጤና ጠበቅን ማለት አሁን ለጠቀስኳቸው አካላትም ጤናቸውን ጠበቅን ማለት ነው። የአፋችንና የጥርሳችንን ጤና አጠባበቅ የምንጀምረው የመጀመሪያው የሚሆነው ከምንመገበው ምግብ ይሆናል። በተቻለ መጠን ጣፋጭ ምግቦችን፣ ጥርስ ላይ የሚጣበቁ ምግቦችን፣ ካርቦሃይድሬት የበዛባቸው ምግቦችን በማስወገድ የአፋችንና የጥርሳችንን ጤና አጠባበቅ መጠበቅ ይቻላል። ሌሎችን ደግሞ ቀስ እያለን እናያለን።
በጣም ጥሩ። እዚህ ጋር እንግዲህ እንደሚታየኝ material ኦች ይታዩኛል። ቀጣዩ ጥያቄያችን የሚሆነው አሁን ከፍተኛ የሆነ ክፍተትም ሊኖር የሚችለው በምን አይነት መልክ ነው? ጥርሳችንን በምንቦርሽበት ጊዜ በምን አይነት መንገድ እንዲሆን ነው የሚመከረው በእናንተ በባለሙያዎቹ?
በመጀመሪያ ደረጃ ጥርሳችንን ለመፋቅ ወይም ለመቦረሽ ሁለት መሰረታዊ ነገሮች ያስፈልጉናል። የመጀመሪያው ጥርስ ብሩሽ ይሆናል። የጥርስ ብሩሽ ሶስት አይነት የጥርስ ብሩሾች አሉ፣ medium፣ hard እና soft። ስለዚህ አዋቂዎች ብዙ ጊዜ medium ወይ soft እንዲጠቀሙ እንመክራለን። ሁለተኛ ደግሞ የጥርስ ሳሙና ወይም toothpaste የምንለው ያስፈልጋል። የጥርስ ሳሙናችን ብዙ ጊዜ ፍሎራይድ የምንለውን ሚነራል እንዲይዝ ይመከራል። ምክንያቱም ፍሎራይድ በተፈጥሮ አፋችን ውስጥ ያሉ ባክቴሪያዎችን ይቀንሳል፣ የጥርስን strength ይጨምራል፣ የጥርስ መቦርቦር ወይም cavity ዎች እንዳይከሰቱ ያደርጋል። እነዚህ ሁለቱን ነገሮች ካሉን በኋላ ጥርሳችንን ስንፍቅ በመጀመሪያ ደረጃ ጥርሳችንን ለአራት እንከፍለዋለን። ስለዚህ ጥርሳችንን ስንቦርሽ ሁል ጊዜም የጥርስ ብሩሻችንን 45 ዲግሪ እንደዚህ ጋደል በማድረግ የላይኛውን ጥርስ ስንቦርሽ ከላይ ወደ ታች እንደዚህ አሁን በማሳየው መንገድ ከላይ ወደ ታች፣ ከላይ ወደ ታች። በተመሳሳይ ሁኔታ ሁልጊዜም የጥርስ ብሩሻችን 45 ዲግሪ መጠበቁን ማስታወስ ይኖርብናል። የታችኛውን ጥርስ በምንቦርሽበትም ጊዜ 45 ዲግሪ በማድረግ ከታች ወደ ላይ እንደዚህ ጉልበት ባንጠቀምበት ይመከራል። ስለዚህ ሁልጊዜም በሶስት ጣታችን ብንይዘው ይመከራል። ምክንያቱም በአምስት ጣታችን በምናደርግበት ጊዜ force ን ወይንም ኃይልን apply በማድረግ አላስፈላጊ ጉልበትን በማሳረፍ ድዶቻችንን ልንጎዳ እንችላለን። በተመሳሳይ ሁኔታ በአቀማመጣቸው እነዚህ ጥርሶች ለማጽዳት ስለማይመቹ ለጥርስ መቦርቦር ወይም cavity ተጋላጭ ናቸው። ስለዚህ በተቻለ መጠን የጥርስ ብሩሻችን እንደዚህ ዝቅ በማድረግ የታችኞቹን የማኘኪያ ጥርሶች እንደዚህ መቦረሽ ይኖርብናል። እነዚህ የታችኞቹ የፊት ለፊት ጥርሶችም በአቀማመጣቸው ስለማይመቹ ብዙ ጊዜ ለጥርስ ሸክላ ወይም calculus ለምንለው ነገር ተጋላጭ ናቸው። ስለዚህ እነሱንም ሁልጊዜ 45 ዲግሪ በማድረግ ከውስጥ ወደ ውጭ እንደዚህ እንዲቦርሽ ይመከራል።
በጣም ጥሩ። ቆይታውስ ምን ያህል ጊዜ እንዲሆን ነው የሚመከረው? በአንድ duration or በአንድ ጊዜ በምንፍቅበት ጊዜ ምን ያህል ጊዜ እየፋቅን እንድንቆይ ይመከራል?
ሁል ጊዜ ጥርሳችንን ቦርሸን ከጨረስን በኋላ ምላሳችንን መቦረሽ መርሳት የለብንም። አሁን ልክ ይሄን የማሳየው የጥርስ ብሩሽ በጀርባው ላይ ምላስን ማጽጃ አለው። ስለዚህ ምላሳችንን ከውስጥ ወደ ውጭ ማጽዳት መርሳት አይኖርብንም። ምን ያህል ለሚለው ጠዋትና ማታ በቀን ሁለቴ፣ ጠዋት ቁርስ ከበላን በኋላ፣ ማታ ደግሞ እራታችንን ከበላን በኋላ በቀን ውስጥ ለየ2 ደቂቃ ያህል እንዲቦረሽ ይሞክራል። በጣም ብዙ ጊዜ ሰው በቀን ወይ አንድ ሰዓት ይፍቃል ወይም ደግሞ አንዳንድ ደቂቃ ይፍቃል። ስለዚህ የሚመከረው ግን በቀን ሁለቴ በየ2 ደቂቃ እንዲፋቅ ይመከራል።
በጣም ጥሩ ዶክተር፣ እንግዲህ እንደነገርሽን ቀደም ብሎ የጥርስ ብሩሾቹ እንደሚለያዩ ማለትም በአይነታቸው እንደሚለያዩ የነገርሽን ነበር እና indication የምንለው አለ በሕክምና ወይም ደግሞ ለአንድ ለተገባ ጉዳይ አንድ ተመለከተ or ደግሞ specific የሆነ የምናዘው or recommend የምታደርጉት አለ የጥርስ ብሩሽ?
ብዙ ጊዜ ጤነኛ ለምንለው አፍ ወይም ንጹህ ነው ብለን ለምናስበው እና ለአዋቂዎች medium እና soft brush እንዲጠቀሙ እንመክራለን። ህጻናት ሲሆኑ soft የሆኑ ብሩሾችን እንዲጠቀሙ እንመክራለን። Denture ወይም ወጪ ገቢ የምንለው artificial የሚሰራላቸው ሰዎች ሲኖሩ፣ stain ያረገ ጥርስ ሲኖር hard ብሩሾቹ ቢጠቀሙ እንመክራለን። ግን ብዙ ጊዜ የሚመከረው medium እና soft የሆኑ ብሩሾቹ እንዲጠቀሙ ነው።
አሁን እያየን ያለ ነው የጥርስ ጠዋት እና በማታ ላይ በ duration እንዲሁም በ specific time እያየን ነው እና ሌሎች አይነቶች artificial material ለሚጠቀሙ እንደ brace ያሉትን ለነሱ የተለየ የምንለው አለን? የአፋፋቅ ሊሆን ይችላል or ደግሞ ሌሎች።
ብዙ ጊዜ brace ለሚጠቀሙ ታካሚዎቻችን soft ብሩሾችን እንዲጠቀሙ እንመክራለን። በየተበላው meal ሁሌ እንዲፋቅ እንመክራለን። አሁን brace ለማያደርግ ሰው ጠዋትና ማታ ይፋቅ ብለናል። Brace ግን ብዙ ጊዜ የምንመገባቸውን ምግቦች በምናስራቸው ሽቦዎች እና ብረቶች ላይ stick የማድረግ ባህሪ ስለሚኖረው ከተቻለ በተበላ ቁጥር በ soft ብሩሾች እንዲቦረሽ እንመክራለን።
በጣም ጥሩ። እዚህ ጋር ሌላ የሚታየኝ አንድ material አለ። ይሄስ material ጨምረሽ የምትነግሪኝ ካለ?
አዎ፣ የአፋችንን ጤና አጠባበቅ ለመጠበቅ ሌላኛው floss እንለዋለን። እንደምናያት ክር ናት። ፋርማሲ ላይ ብዙ ጊዜ ትሸጣለች። እችን ክር በሁለት ጣታችን እንደዚችና እንደዚች በመጠቅለል በጥርሶቻችንና ጥርሶቻችን መሀል ላይ እንደዚች ጫፍና ጫፏ እንደዚች በመያዝ በጥርሶቻችንና ጥርሶቻችን መሀል ላይ በማስገባት ወደ ላይ ወደ ታች እያደረግን እንደዚች የምታጸዳልናል። ብዙ ጊዜ በዚህ ብሩሽ አሁን ያሳየሁትን ቦታ ለማጽዳት ይቸግራል፣ አይመችም። ስለዚህ በጥርስ ብሩሽ በቀን ሁለቴ እንደምናጸዳ ሁሉ ጥርስን ደግሞ floss በቀን አንዴ እንዲደረግ ይመከራል።
በጣም ጥሩ ዶክተር። በቀጣይ የማነሳልሽ ጥያቄ ምንድን ነው የሚሆነው? እንግዲህ ስለ ጥርስ እጥበት ነው የሚሆነው እና የጥርስ እጥበት ምንድን ነው? በምን ያህል ጊዜ ነው አንድ ሰው ጥርሱን እንዲታጠብ የሚመከረው? ከእንደገና ደግሞ በተለምዶ የሚባል ነገር አለ፣ የጥርስ እጥበት የጥርስን መስተዋት ይነካል የሚባል አስተሳሰብ አለ በማህበረሰቡ ዘንድ እና በዚህ ላይ እንደ ባለሙያ ምን አይነት ምክር ይለግሱናል?
የጥርስ እጥበት ማለት በመጀመሪያ በጥርስ ሕክምና ቦታ በመሄድ የሚደረግ የጥርስ ንጽህና አጠባበቅ ነው። የጥርስ እጥበት ማለት በጥርሶቻችንና በድዶቻችን መካከል ያሉ ቆሻሻን ማጽዳት ነው። በቃ ይሄ ቀላል ነገር ነው። በጥርሶቻችንና በድዶቻችን መሀል ያሉ ቆሻሻዎች ማጽዳት ነው። ስለዚህ ጥርስን የሚጎዳ ነገር የለውም። ዶክተር እንዳልከው በማህበረሰባችን ደረጃ የጥርስ እጥበት የጥርስ መስታወትን ይጎዳል ይባላል። ይሄ ግን ከሀቅ የራቀ ነገር ነው። እንዲያውም ጥርሶቻችንን ባለመታጠባችን ምክንያት እንደ ድድ መሸሽ፣ ጥርስ መነቃነቅ እና ጥሩ ያልሆነ የአፍ ሽታ ሊያስከትል ይችላል። ስለዚህ በተቻለው መጠን አንድ ሰው በአመት ሁለቴ በየ6 ወሩ ካልሆነ ደግሞ በአመት አንዴ የጥርስ እጥበት እንዲያደርግ ይመከራል።
Okay፣ የምንጠቀመው የተለየ ኬሚካል or material አለ በጥርስ እጥበት ላይ?
በጥርስ እጥበት ላይ ምንም አይነት ኬሚካል የሚጨመርበት ነገር የለም። የምንጠቀመው ultrasonic የጥርስ መሳሪያ አለ። እሱ vibrate በማድረግ በውሃ ጥርስን ማጽዳት ነው። አሁን ያነሳው ጥያቄ ጥሩ ነው። ኬሚካል ብዙ ጊዜ የምንጠቀመው whitening ወይም ጥርስን ነጭ ለማድረግ በሚደረግ ሂደት ላይ ነው። Whitening ራሱን የቻለ ሌላ procedure ነው። ጥርስን ነጭ ለማድረግ የምንጠቀምበት procedure ነው። ብዙ ጊዜ whitening የሚያስፈልጋቸው ሰዎች የጥርስ stain ያለባቸው፣ በፍሎራይድ የተጠቃ ጥርስ ሲኖር ነው whitening የምንሰራው። እሱም ብዙ ጊዜ ጥርስን ይጎዳል ማለት አይደለም። እንደምንጠቀምበት ኬሚካል ይወሰናል።
ሁለቱን የመቀላቀል አይነት ነገር ስላለ ነው የጥርስ እጥበትና አሁን whitening ያልሽውን ማለት ነው። በመቀጠል ማነሳልሽ ጥያቄ የሚሆነው እንግዲህ አልተለመደም እኛ ሀገር በሕክምናው ምልክቶች ከሌሉን ህመም ከሌለ ወደ ጤና ተቋም ሄዶ አንድን ነገር ማከም፣ መታየት፣ በሐኪም visit ማድረግ የለም። ግን ደግሞ ቢኖር የሚመከረው ምንድን ነው? እሱ በተወሰነ ጊዜ ቆይታ የሄዱ ወደ ጤና ተቋም እየሄዱ አሁን በምናነሳው ጉዳይ በጥርስ ጉዳይ or በአፍ ጤንነት አጠባበቅ ዙሪያ ሊሆን ይችላል፣ ሐኪም እንዲያይ ያለውን ነገር follow ማድረግ ነው or እንደ checkup እንደምንለው ነው። እና በዚህ ሙያ ላይ የተሰማሩ እንደመሆኑ አንጻር ምንድን ነው የሚመክሩት?
ማንኛውም ሰው የጥርስ ሐኪም ጋር በአመት ሁለቴ በየ6 ወሩ እንዲሄድ እንመክራለን። ይህም የሚሆንበት ምክንያት ምንድነው? ብዙ ጊዜ የጥርስ ህመሞች ቀስ በቀስ እየተሰራጩ የሚሄዱ ናቸው። በአንድ ቀን ህመም የሚፈጥሩ አይደሉም። ስለዚህ በየ6 ወሩ የጥርስ ሐኪማችን ጋር ሄድን ማለት ገና እየተቦረቦረ ያለ ጥርስ ካለ፣ ገና build እያደረገ ያለ ቆሻሻ ካለ ለታካሚዎቻችን በመንገር ቀለል ካለው ሕክምና ይጀመራል። ካልሆነ ግን ብዙ ጊዜ አሁን ለምሳሌ ትንሽ የተቦረቦረ ጥርስ ሲኖር እንሞላለን። ያንን ግን ብዙ ታካሚ ዝም በማለት ሂደት ውስጥ ለ root canal ለምንለው ለነርቭ ሕክምና፣ ከዛም አለፍ ሲል ደግሞ ለጥርስ መንቀል ይደረሳል። ስለዚህ በየ6 ወር ውስጥ የሚደረገው checkup እነዚህ ነገሮችን ለማስቀረት ይጠቅማሉ። ስለዚህ በተቻለ በአመት ሁለቴ የጥርስ ሐኪሙ ጋር ሄዶ checkup እንዲደረግ እንመክራለን።
በጣም ጥሩ ዶክተር፣ ስለ ማብራሪያዎት እናመሰግናለን። የሚጨመር የሚሉት ነገር ካለ እንዲጨምሩ።
እንዲጨመር የምለው ነገር ያለው አሁን መጨረሻ ስላልነው ነገር ነው። ብዙ ጊዜ እኛ ሀገር ላይ የጥርስ ሐኪምን እስካልታመመ ድረስ ብዙ ሰው አይመጣም። ስለዚህ በተቻለ መጠን በአመት ሁለቴ፣ ካልተቻለ በአመት አንዴ የጥርስ ሐኪሙ ጋር ሄደው የጤናውን ሁኔታ ማወቅ። ሁለተኛ በቀን ሁለቴ ጥርስ እንዲቦረሽ እንመክራለን። ይህን ይመስላል። አመሰግናለሁ።
አመሰግናለሁ ዶክተር ስለሰጡን ማብራሪያ። ተመልካቾቻችን ከተላለፈው መረጃ እንደምትጠቀሙ ተስፋ እናደርጋለን። የአፍና የጥርስ የጤና አጠባበቅ ላይ ሁላችንም ባለን እና በሰማነው መረጃ በመከተል ለመጠቀም እንዲሁም ደግሞ ለውጥን ለማምጣት እንደምንሞክር እናስባለን። እናመሰግናለን።